ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁ ነው ተመልካቾቻችን። መርጣችሁ ቀናችሁን ከኛ ጋር ስላደረጋችሁ ደስ ይለናል። ወደ ቢዝነስ ዘገባዎቻችን የምናልፈው መረጃዎችን ከቤተልሔም ገበየው የምንከታተል ይሆናል። ቤተልሔም፣ መልካም ቆይታ ይሁንልሽ።
አመሰግናለሁ ሶሊያና። እንደምን ዋላችሁ ተመልካቾቻችን። ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። በንግድ ስርዓቱ የሚታዩ ችግሮችን በመፍታት ለንግዱ ማህበረሰብ የተቀላጠፈ አገልግሎት ለመስጠት እየሰራ መሆኑን የጎንደር ከተማ አስተዳደር ንግድና ገበያ ልማት መምሪያ አስታወቀ። መምሪያው በንግድ ስርዓቱ ዙሪያ የሚታዩ ክፍተቶችን መቅረፍ የሚያስችል ውይይት በጎንደር ከተማ አካሂዷል። በውይይቱ የተሳተፉ ነጋዴዎችም በአማራ ክልል የተፈጠረው የጸጥታ ችግር በስራቸው ላይ ተጽዕኖ ማሳደሩን ተናግረዋል። ተስፋዬ ይጠገብ።
በአማራ ክልል እየተፈጠሩ ያሉ አለመረጋጋቶች ተጽዕኖ ካሳደሩባቸው ዘርፎች አንዱ የንግድ ስርዓቱ ነው። የጎንደር ከተማ አስተዳደር በንግዱ ሂደትና እያጋጠሙ ባሉ ችግሮች ዙሪያ ከንግዱ ማህበረሰብ ጋር ባደረገው ምክክር ነጋዴዎቹ ለንግዱ ፈታኝ ናቸው ያሏቸውን ጥያቄዎች አንስተዋል።
ጎንደር ላይ እየተጠቀሙ ገንዘብ እያፈሱ ግብርን ሌላ ቦታ መገበር፣ እንደገና ደግሞ ጎንደርን እንቅፋት ሲገጥማት ጥቅልል አድርጎ ጓዙን ይዞ መሄድ ምን ማለት ነው?
ይሄ ግብር ከፋይ ሲከፍል እኮ እናንተም ወደ መሰረተ ልማት ብሩን አውርዳችሁለት ሲያይ ይበረታታል። እንደዚህ አይነት ነገር እኔ አላየውም።
አሁን ለጎንደር ትልቅ ተጽዕኖ ያለው መንገድ ላይ እቃ አግባብነት ባለው ሁኔታ አለመግባት ነው ያለው የፖለቲካ ውዝግብ። ይህን ነገር እስካልቀረ ድረስ አሁንም ችግሩ ይቀረፋል ብሎ ማለት ትንሽ አስቸጋሪ ነው የሚሆነው።
ፍቃድ የማያሳድስ ያው ብዙ ሰው ከአቅም በላይ ስለሚመጣ ነው። ትናንት ነው የጀመርኩኝ ስራ፣ አሁን ቅርብ ሰዓት ነው የጀመርኩ። አቅም የለኝም ያለ መክፈል ብዬ ስጠይቅ ጸድቋል ጸድቋል ነው በቃ።
የጎንደር ከተማ ንግድና ገበያ ልማት መምሪያ ለንግዱ ማህበረሰብ አገልግሎትን የሚያቀላጥፉ ጊዜ ቆጣቢ ቴክኖሎጂዎችን እያሟላ መሆኑን መምሪያ ኃላፊው አቶ ቴዎድሮስ ጸጋይ ገልጿል። ህገወጥ ነጋዴዎችን መቆጣጠር፣ የገበያ ማዕከላትን የማስፋፋትና ሌሎችንም ተግባራት እየሰሩ መሆኑን ገልጸዋል። ከወቅታዊ ችግሮች ጋር በተያያዘ ነጋዴውን እየፈተኑ ያሉ ጉዳዮች በጋራ እንደሚፈቱ ነው የተናገሩት።
ከተማይቱ ከዋና ከተማ የምትገኝበት ረዥም ርቀት አንድ case ነው። በዚህ መንገድ መንገዶች ላይ እየተፈጠሩ ያሉ የሰላምና የጸጥታ መደፍረስ ትልቅ ፈተና ናቸው። በከፍተኛ ሁኔታ የንግድ እንቅስቃሴውን እያስተጓጎሉ ነው። የንግዱ ማህበረሰብ ያመጣችሁት ምርት እነዚህን እውነተኛ ምክንያቶች እንዳሉ ሆነው እውነተኛ ያልሆኑ ምክንያቶችን በመጨመር ሸማቹ ማህበረሰብ አንድ ምርት ከፋብሪካ ከሚወጣው በከፍተኛ ዋጋ እየገዛ ነው። ከፍተኛ ችግር እየገጠመው ነው ያለ። ይህ እንደ መንግስት እንዲፈታ ጥረት ይደረጋል።
ጎንደር ከተማ አስተዳደር ላይ ከሚንቀሳቀሰው ሀብት ተገቢ የሆነ ገቢ እየተሰበሰበ እንዳልሆነ የከተማዋ ገቢዎች መምሪያ ኃላፊ ወይዘሮ ሙሉቀን ብርሃኑ ተናግረዋል። ከግብር አወሳሰን ጋር የሚነሱ ጥያቄዎችን ለመፍታት የንግዱ ማህበረሰብ ህጋዊ አሰራርን ተግባራዊ እንዲያደርግ ጠይቀዋል።
የእያንዳንዶቹ ዘርፎች የሚባዛበት percent የራሱ percent አለው። ያ technical የሆነውን ነገር ወደ ቀመር ሲገባ ከእናንተ አቅም ጋር ስታገናዝቡት አንዳንዶቹ ፍትሐዊ ላይሆን ይችላል። አንዳንዶቹ ደግሞ የመክፈል ባህላችን ደካማ ስለሆነ ከድሮ አምና ከከፈልኩት ለምንም እጨምራለሁ የሚል ነገር ያመጣል። በቀን ገቢ ጥናት ሲወሰን የግብይት መረጃ ባቀረባችሁት ልክ የጎንደር ዩኒቨርሲቲ ልታቀርቡ ትችላላችሁ፣ የሆነ ቦታ ልታቀርቡ ትችላላችሁ። ባቀረባችሁት ልክ በሚመጣው ግብይት መረጃ ልክ ነው የሚወሰነው። ፍትሐዊነትን በአግባቡ እንትን ለመያዝ የትኛውም ግብር ከፋይ ሂሳብ መዝገብ ቢይዝ በወጪና ገቢ መንገድ ሂሳዊ ግብር ይወሰንለታል ማለት ነው።
ከተማ አስተዳደሩ የከተማዋን መሰረተ ልማቶች የሚያሟላው በገቢ ግብር በመሆኑ በጋራ ለከተማዋ እድገት ልንሰራ ይገባል ሲሉ በምክትል ከንቲባ ማዕረግ የጎንደር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ግርማይ ልጅ አለም ገልጸዋል።
ከተማው ነው ከነጋዴው ሰብስቦ ትምህርት ቤት የሚሰራ፣ ጤና ጣቢያ የሚሰራ፣ መንገድ የሚሰራ፣ ፍትሐዊ የሀብት ክፍፍል እንዲኖር የሚያደርገው መንግስት ነው። ስለዚህ መንግስትን በዚህ መንገድ ማገዝ ከምንም በላይ ይጠበቃል። ከንግድ ህጉ ጋር ተያይዞ እዚህ ንግድ ፍቃድ መሰረዝ፣ ማጭበርበር ጋር የተያያዙ ጉዳዮች እሱ ላይ እናንተ አለማድረግ ብቻ ሳይሆን እናንተ ንጹህ ናችሁ እየሰራችሁ የሚረብሻችሁ ካለ ማጋለጥ ከምንም በላይ ያስፈልጋል። የታክስ ስወራ አለ፣ እሱ መታረም መቻል አለበት።
የቤንዚን እጥረት በግብርና ስራቸው ላይ ተጽዕኖ እያሳደረ መሆኑን በማዕከላዊ ጎንደር ዞን በመስኖ ልማት የተሰማሩ አርሶ አደሮች ተናገሩ። የአርሶ አደሮችን ቅሬታ ለመፍታት ጥረት እንደሚደረግም የማዕከላዊ ጎንደርና የጎንደር ከተማ ንግድና ገበያ ልማት መምሪያዎች አስታውቀዋል። ኃይሉ ማሞ ዝርዝር ዘገባ አለው።
በጎንደር ከተማ ያገኘናቸው በማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳ ነዋሪ ከሆኑ አርሶ አደሮች መካከል አንዱ የሆኑት አርሶ አደር ጌታው ዘውዱ በተያዘው የበጋ ወራት ማሳቸውን በተለያዩ የሰብል አይነቶች መስኖን በመጠቀም እያለሙ መሆኑን ነግረውናል። የውሃ መሳቢያ ሞተርን ተጠቅመው የመስኖ ስራቸውን እያከናወኑ መሆኑን የነገሩን አርሶ አደሩም የቤንዚን እጥረት በመስኖ ስራቸው ላይ እንቅፋት እንደፈጠረባቸው ይናገራሉ። ለውሃ መሳቢያ ሞተር ቤንዚን ለመግዛት በሚል ከቀያቸው ተነስተው ጎንደር ከተማ ቢመላለሱም መፍትሄ እንዳላገኙ አሳውቀዋል።
አንድ ገመድ ስንዴ፣ አንድ ገመድ ገብስ ዘርቻለሁ። ሲመጣ ተዚህ ግን በወረዳችሁ ጠይቁ፣ ደንቢያ ወረዳን አናስተናግድም፣ ምስራቅ ደንቢያን አናስተናግድም በሚል ይሄ ችግርም ያጋጥመኛል። ሂዳር 23 የተጻፈ ትእዛዝ እስካሁን ድረስ አልተሰጠኝም። ከአሁን በፊት ከነጋዴ እየገዛሁ አለማሁ። አሁን ግን ደረቀ አይጥ ዋለበት።
ከቤንዚን እጦት ጋር ተያይዞ የሚታየው ችግር ከትራንስፖርት ዘርፉ በተጨማሪ በግብርናው ዘርፍ ላይም ጉዳት እያስከተለ ነው። ለዚህ ደግሞ ልክ እንደ አርሶ አደር ጌታው ዘውዱ ሁሉ ቤንዚን ለማግኘት በጎንደር ከተማ የሚገኙ የመንግስት ተቋማትን ደጅ ሲጠኑ ያገኘናቸው አርሶ አደሮች ተጠቃሽ ናቸው።
ደሴ እሸቱ እባላለሁ። የመጣው ማክሰኝት ዙሪያ ነው። በሁለት ሞተር የምናጠጣ በሁለት ጀነሬተር፣ ያው ሁለት ጀነሬተር ቢያንስ እኔ የምፈጅ አንዴ በጣም የሚል ራሱ ለአእምሮ በቃ ለህይወቴም አስጊ ነው። ንዴቱ ደርቆ ኮረኮራ ሆነ። ወረቀቱ ተጥፎ ከሰጠን አልኮ ይኸው ከዚህ ላይ ግን በቃ መፍትሄ አልሰጠን አለ። በቃ አላውቅም። እዛ በቃ ይጠይቃል።
መሳፍንት ሽባባው ማሳው በግብርና ተጠንቶ ቃሪያ፣ ድንች፣ ሽንኩርት በስንዴ በሄክታር ነው እያለማሁ ያለው። 20 ሊትር በህጉ መሰረት አታገኙም። 10 ሊትርም ከታሪፉ ውጭ 130 130 ብር ለሊትር ተተመነብን። ያንም እንከፍላለን ብንል ልናገኝ አልቻለም።
አቶ ንጉሴ ማለደ የማዕከላዊ ጎንደር ዞን ግብርና መምሪያ ኃላፊ ናቸው። በዞኑ 18,000 ሄክታር መሬት ስንዴ በመስኖ ለማልማት ታልሞ እየተሰራ እንደሚገኝ አስታውቀው የአርሶ አደሮቹ ቅሬታ ተገቢ መሆኑን አረጋግጧል። ችግሩን ለመቅረፍም ጥረት እየተደረገ መሆኑን አሳውቀዋል።
እንደ ማዕከላዊ ጎንደር ዞን ከ5600 በላይ የውሃ መሳቢያ ሞተሮችን እንጠቀማለን ማለት ነው። አብዛኛዎቹ የውሃ መሳቢያ ሞተሮች የሚጠቀሙት ቤንዚን ነውና በጣም በርካታ አርሶ አደሮቻችን የቤንዚን ጥያቄ ያቀርባሉ። የማዕከላዊ ጎንደር አስተባባሪ ኮሚቴም ጉዳዩን በቁጭ ብሎ እና ከአጋር አካላት ጋር የጋራ መፍትሄ እንዲሰጥ ጥረት እየተደረገ ያለበት ነው። በሚቀጥለውም በምርት ላይ ሌላ ተጽዕኖ እንዳያመጣ መፍትሄ መስጠት የግድ ይለናል ማለት ነው።
የጎንደር ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ ቴዎድሮስ ጸጋዬ በበኩላቸው ችግሩ የተፈጠረው የቤንዚን እጥረት በመኖሩና ያለውን አነስተኛ ምርት በጎንደር ከተማ አስተዳደር ስር ለሚገኙ የመስኖ ተጠቃሚ አርሶ አደሮች ቅድሚያ ለመስጠት በመደረጉ መሆኑን አሳውቀዋል። ጎንደር ከተማ ለሌሎች አጎራባች ዞኖችና ከተማ አስተዳደሮች ለሚመጡ የመስኖ ተጠቃሚ አርሶ አደሮችም የነዳጅ አቅርቦቱን ያለምንም ገደብ ስታድል የቆየች መሆኑን ያስታወሱት ኃላፊው ሌሎች ኃላፊነት የተሰጣቸው አቻ ተቋማትም ኃላፊነታቸውን መወጣት እንዳለባቸው አሳውቀዋል።
ማዕከላዊ ጎንደር፣ ወልቃይት ጠገዴ፣ ሰሜን ጎንደር፣ some part ደቡብ ጎንደርም ቤንዚንን ማስመጣት እዛ አካባቢ ያለ የሚመለከተው አካል ኃላፊነት ነው። ቤንዚን ማስመጣት አለበት። የመጣውን ቤንዚን ደግሞ ቅድሚያ ለአርሶ አደር መስጠት አለበት። እኛ ከተማ ሆነን እንኳን ለአርሶ አደር ነው ቅድሚያ እየሰጠን ያለ ነው። So እዛ አካባቢ ላይ እነሱን ቅድሚያ ሰጥቶ ባለማስተናገድ ነው እንግዲህ መጉላላቶች እየተፈጠሩ ያሉት። Almost እኛ የሚገባ ቤንዚን ስለሚኖረን አርሶ አደሮችን ላለፉት 3-4 ቀን ከልክለናቸው ነበር። ቢሮክራሲ ስለማይችሉ እንግልትም ስላለባቸው እሱን ታሳቢ ያደረገ ጎንደር ከተማ አሁንም የተፈጠሩ ችግሮችን የማስተካከል ስራ ይሰራል። የጎንደር ከተማን ግን ቅድሚያ መስጠት ያው ግዴታችን ነው የሚሆነው።
በሌላ በኩል ደግሞ በማዕከላዊ ጎንደር ዞን የቤንዚን አቅርቦትና ፍላጎት አለመጣጣም እንቅፋት እየፈጠረ እንደሚገኝ ያስታወቁት የዞኑ ንግድና ገበያ ልማት መምሪያ ተወካይ ኃላፊ አቶ ታደሰ ገላው ናቸው። አርሶ አደሮችን ቅሬታ ለመመለስና ቅድሚያ እንዲያገኙ ለማድረግ ተቋማቸው እያደረገ ካለው ጥረት በተጨማሪ ከሌሎች አጋሮች ጋር በመሆን በትኩረት እንደሚሰራ አሳውቀዋል።
ማደያዎች ደግሞ ያው በተለያየ ምክንያት ረጅም ጊዜ ቆይታ የላቸውም። ከእሱ ጋር ተያይዞ በቂ የምንላቸው የራሳቸው የማምጫ ቦቲ፣ የራሳቸው በቂ የምንላቸው ተሽከርካሪዎች ባለመኖሩ ጋር ተያይዞ እጥረቱ በጣም በከፍተኛ ደረጃ ነው። ቶሎ በማምጣት ደረጃ በጣም ውስን ነው። በየትኛውም ጊዜ ይምጣ የመጣችውን በተገቢ ሁኔታ ላይ በተሻለ ፍትሐዊ በሆነ ተጠቃሚ እንደሆኑ አርሶ አደሮች እሱ አካባቢ ያለውን አልመን መስራት ነው።
ሶሊያና፣ መረጃዎች እነዚህ ነበሩ። ወደ አንቺ።
አመሰግናለሁ ቤቲ።
አመሰግናለሁ።